ሰላም ሰላም፣ የተወደዳችሁና የተከበራችሁ ውድ ኢትዮጵያውያን በዓለም ዙሪያ የምትገኙ ወንድሞቼ በያላችሁበት እንደምን አላችሁ? ወንድማችሁ ወንዴ ነኝ። ይህ ወንዴ Official YouTube ቻናላችን ነው። ለዚህ YouTube channel እንግዳ የሆናችሁ subscribe በማድረግ ቤተሰቡን አብራችሁ የቆያችሁ like፣ share፣ comment ከእናንተ ይጠበቃል። በዛሬው ቆይታችን አንድ አካባቢ እንቃኛለን። የኢትዮጵያውያን ሀብት ወደ ሆነው በደቡብ ኢትዮጵያ ክልል በወላይታ ዞንና በዳውሮ መካከል የሚገኘውን ግቤ ቁጥር 4ን እንቃኛለን። ግቤ ያለበት ሁኔታ ምን ይመስላል? የውሃው ሙላትስ፣ እንዲሁም ደግሞ ምን ምን ይገኝበታል የሚለውን ለመቃኘት ጉዞ ጀምረናል። ከበሌ ሐዋሳ በቀጥታ ወደ ግቤ ቁጥር 4 እየገሰገስን እንገኛለን። በዚህ ጊዜ ሁላችሁም ደርሳችሁ ለማየት እየጓጓችሁ ደርሳችሁ ያላያችሁ እንዲሁም ደግሞ ደርሳችሁ ለማየትም ወደፊት ተስፋ ያደረጋችሁ የጉዞውን ሁኔታ እየቃኛችሁ አካባቢው ምን ይመስላል የሚለውን ለጠቅላላ እውቀት እንድትመለከቱ ግብዣችን ነው። በዚህ ጉዞ ወቅት ብቻዬን አይደለሁም፣ ወንድሞች አሉ። አብረን እየተዝናናን እስከ ግድቡ ድረስ ጉዟችንን ቀጥለናል። እንግዲህ አብረን የምንመለከት ይሆናል። አብረን እንቆይ።
ከሳሽ ዛሬ በድል እረማመዳለሁ።
በዚህ ጊዜ ከበሌ ሐዋሳ ተነስተን ወደ ግቤ ግስገሳ ላይ ነው የምንገኘው። እንግዲህ ዘና እያልን ነው ጉዟችንን የቀጠልነው። ጓደኞቼ በጣም ይቀውጣሉ። በጣም የሚገርሙ አዝናኝ ነው፣ አዝናኝ ባህሪ ያላቸው፣ አንዳቸው አንዳቸውን አያስከፉ እስከ መጨረሻ ድረስ ማለት ነው። አዝናኝ ጉዞ ነበር እየተጓዝን የነበረው። እንግዲህ ከበሌ ወደ ኦሞ የሚያስኬደው መንገድ ይህንን ይመስላል። አብዛኛው ጊዜ ያው አሁን እዚህ መንገድ ላይ ከወጣንበት ሰዓት አንስቶ ብዙ ሰው አላየንም። እየተመለከትን ያለነው እንደምትመለከቱት እንግዲህ አንዳንድ የከብቶች ኮቴ እንጂ የሰው ብዙ አናይም። ተቃርበናል። በእርግጥ እየሄድን ስለሆነ ያው እንግዲህ ትንሽ distance አለው፣ ርቀት አለው። እኔ ቆርጬ ቆራርጬ ስለማቀርብ ጉዞን እየቀጠልን ነው። በራሳቸው በራሳቸው ይዝናናሉ። እንግዲህ መዝሙር መሆኑ ነው። አያችሁ፣ ወደ ታች ስናይ ወደ ወላይታ ስትመጡ ጉዞ ወደ ግቤ ቁጥር 4 ስታደርጉ እነዚህ ልጆችን ማግኘት ትችላላችሁ። ከሶዶ ከተማ ነው ጉዞ የጀመሩትና በጣም ደስ የሚለው የራሳቸው ወላይትኛ ቋንቋ ነው እየዘመሩ ያሉት። ሃይማኖት፣ ዘር፣ ነገድ፣ ቋንቋ የማይለያቸው በፍቅር የታሰሩ ናቸው። በቁጥር እንግዲህ ወደ አስራ ስንት ነን? ወደ 19 እንሆናለን። ከፊትም አሉ እና እኔ ትናንትና በቃ በዚህ ጊዜ በጣም ነው የተደሰትኩት። እውነት ለማውራት ማለት ነው በጣም ደስተኛ ስለሆንኩ እኔን ደስ ያሰኘኝን እናንተም ይሆናል ብዬ ስላሰብኩ ነው። መዝሙሩም ዘፈኑም ተቀላቅሎ ነው ያለው። የሰርግ መዝሙር ነው። አሁን ደግሞ የሰርግ ዘፈን ነው የጀመሩትና በቃ ግራ የሚያጋቡ ናቸው። ይዘምራሉ፣ ይዘፍናሉ። በሳቅ በቃ ፍንድት ነው ያደርጉት እና አብረን እንከታተል። ጥቂት ቀርቶናል እንግዲህ ወደ ወንዙ ወደ ግድቡ እየደረስን ነው ማለት ነው።
Ayo. Morke sharabayo.
በጣም በሚገርም ሁኔታ እስከዚህ ይሄ አሁን እጅግ በጣም ከዚህ በፊት በውሃ ተሸፍኖ የነበረበት ስፍራ ነው። አሁን ግን ስፍራው በሙሉ ባዶ ሆኖ ልብ በሉ፣ ይኸው ዙሪያውን ተመልከቱ። በበላይ በኩል ያለው ነው ውሃው ይቀመጥ ይይዝ የነበረው ቦታ አሁን የት ሄዶ ምን እንደሆነ ያለው ነገር ተመልከቱ። ኑሮ ውድነት ውሃንም እያጠቃው ነው ማለት ነው። ውሃ ራሱ ከኑሮ ውድነት የተነሳ እየሸሸ ነው ማለት ነው። ሸሽቶ ወደ መሀል ተጠግቷል። በጣም በሚገርም ሁኔታ አምና አይቼው ነበረ። ዘንድሮ ደግሞ በእንዲህ አይነት ሁኔታ ውሾች ሁሉ ሲርመሰመሱ በውሃው ዳር ላይ አይቻለሁ። ይገርማል። ይሄ እንግዲህ የዘንድሮ ጉድ ማለት ነው። ይኸው መኪናችን ፈርቶ ላይ ቆሟል። ድሮ ጫካ ነበር፣ ውሃ ይሞላበት የነበረበት። ቱት እንግዲህ ግድቡ በሩቅ እየታየ ነው ያለው። ይህ በሩቅ የምንመለከተው የግቤ ቁጥር 4 ግድብ ነው። አስፋልቱን ጨርሰናል። Already አሁን ቀጥታ ወደ ግድቡ እየወረድን ነው ማለት ነው። ይሄ ጫፍ
ከኑሮ ውድነት ብሎ ይኸው ኦሞ ሸሽቶ የት እንደደረሰ ጉዱን
የግድቡ ጫፍ አካባቢ ላይ የሆነ curve ነገር እንደው መኪና ምናምን የሚከለክልም ነገር የለም።
መንገድ ሆኖ እንዳለ አሁን የሰው የሞተርና የመኪና መመላለሻ
መከላከያም አልተሰራበትም።
አንድ ጀልባ ነበር። ውሃው
አሰራሩ ራሱ ጥንቃቄ ይጎድለዋል። አሁን በዚህ መኪና ቢንሸራተት መመለሻ የለውም።
በጣም የሚገርም ነው። አሁን ወደ
በጣም የሚገርም ነው።
እስከዚህ ነበር የውሃ ሙሌት የነበረው ከዚህ በፊት።
ዋናው ውሃው ሸሽቶ ወደ ቆመበት እየሄድን ያለ ነው። ተመልከቱ።
መጀመሪያ ውሃ እዚህ ጀምሮ ውሃ የለም ወርዷል።
ይገርማል። በአንድ ዓመት ይሄን ያህል ይሄን ያህል
አሁን ቀድሞ መጥተው አይቶ የነበሩ ልጆች ስለ ግድቡ እየተናገሩ ነው ያሉት።
ክስተት በጣም የሚገርም በእውነት ያሳዝናል።
ውሃው እስከዚህ ነበር ሙላቱ።
አሁን በእግር እየቀሰቀስኩ ነው ያለሁት።
መኪናውን ከዚህ በላይ መሄድ አይችልም።
ድሮ ከላይ ሆነን ከምንመለከትበት የቀድሞ ድልድይ የእግረኛ መሻገሪያ ድልድይ ወደ ነበረበት ድሮ
ምን ያህል እስኪ ምን ያህል ውሃው እንደወረደ ልብ ብላችሁ በጣም የሚገርም ነገር። የት ነው የሄደው? የት ነው የሄደው?
ከያለው ቀጥታ ወደ በላይ የሚያወጣው መንገድ ድልድዩ በዚህ ነበር፣ የብረት ድልድይ የነበረ።
አምና አይቼ ነበረ። ዙሪያውን ተመልከቱ። በጣም በሚገርም ሁኔታ የለም።
ያው አሁን ድልድዩ እየታየ ነው ማለት ይቻላል።
ወዴት ሄደ ይባላል።
ምክንያቱም በእንዲህ ከቀጠለ ውሃው እየጠፋ ድልድዩን እናገኘዋለን።
በሚገርም ሁኔታ ውሃው ሸሽቷል። እንግዲህ እኛውም በታች በኩል በበላይ ነው የገባ ነው። በላይ በቦምቤ በኩል ብንገባ ምን ይታያል?
በጣም የሚገርም ነው። አያችሁ፣ ይሄ እንግዲህ የቀድሞውን መንገድ የሚያሳይ ነው።
በታችኛው በኩል ደግሞ በቁጫ በኩል መግቢያ አለ። ከባድ ነገር ነው ብቻ ያለው ነገር።
አሁን መንገዱን ለቆ ሄዷል ማለት ነው። ውሃውን ለቆ ሄዷል። በቃ already ይኸው ሞተር ከፊት እንደምትመለከቱት ሞተር ሳይክል አለ። ምን ይሄ ብቻ ይገርማል። በስመ አብ በስመ አብ። ይኸው ውሃ የያዘበት ቦታ ይታወቃል። መሬቱ ተሰነጣጥቆ ይሄ ውሃ የያዘበት መጀመሪያ ውሃ የነበረበት ይሄ የጎረበጠው በሙሉ ውሃ የነበረበት ውሃ ሸሽቶ ሄዶ አያችሁ። በጣም ያሳዝናል በእውነት በሀገራችን ምን የሆነ እንዳለ። ውሃውን የሚመጥ መንፈስ ገብቷል ወይስ ድርቅ ገብቷል? ውሃ እኮ ተቀድቶ የሆነ ቦታ እየሄደ ወይም እየፈሰሰ አይደለም። ይሄ ጥርቅም ውሃ ነው። By the way እንደምታዩት ባዶ ሆኖ ነው የምናገኘው። አሁን ይሄ ኩሬ ዝም ብሎ
እንደምትመለከቱት አሁን አንድ ጀልባ እናገኛለን። ውሃው ከሸሸ በኋላ ሜዳ ላይ ቀረ።
የኦሞ ቅኝት ዛሬ ይህንን ይመስላል።
ይሄ የሞተር ጀልባ ነው።
እንግዲህ ጫፍ ዳር ዳሩን ለመናድ ይሞክራል።
ውሃው ሸሽቶ ሄዷል። Already የምትመለከቱት ነው።
የተሰነጣጠቀው እንግዲህ ውሃ መጀመሪያ የነበረበት
መንገድ መረማመጃው ነው እና ሞተሩ ተነቅሎ ጀልባው ተጥሎ ነው የምናገኘው።
በስመ አብ የሚገርም።
ይህን ያህል ርቀት አንድ ጊዜ ውሃ ቀነሰ ሲባል የኤሌክትሪክ power ኡ ውሃውን ይመጣል ወይስ ውሃው እንዴት ነው የሆነው?
ከታች ወደ ላይ እንደመጣ አመጣጡ ነው ሆኖ አንድ ጊዜ እንደወረደ
እኔ ግራ ገብቶኛል። ማለት አምና አይቼ ነበረ፣ በእንዲህ አይነት ሁኔታ አልነበረም። አምና ያየሁት በጣም ውሃ full ሆኖ ይሄ ሁሉ በውሃ ተሸፍኖ እንግዲህ እንደምታዩት ነው።
ማዶ የሚታዩት ዳውሮ ነው። ወደ ዳውሮ ድሮ በዚህ ነው፣ በዚህ መንገድ ነው የሚሻገረው።
እውነት
አሁን ውስን ሰዎች ውሃ እየተሻገሩ ያሉ በጀልባ እየተቀዘፈ ነው። እነዚህ አሁን በጀልባ እየተሻገሩ ነው ያሉት። እዛ ጋ መሀል አካባቢ የምትመለከቷቸው ከዚህ ተነስተው ነው የሄዱት። ይኸው እዚህ ጋር አጠገቤ ጀልባ ይገኛል። ይኸው አጠገቤ እንግዲህ ከታች ትናንሽ ጀልባዎች አሉ። እነዚህ ጀልባዎች እንግዲህ ሰውን የሚያመላልሱ ጀልባዎች ናቸው። የሞተር ጀልባ ግን አይታየኝም። የሞተር ጀልባ የለም። እስካሁን የሞተር ጀልባ አላየሁትም። የሚገርም ነገር ማገዶ እንጨት ሁሉ ተሰብስቦ እናገኛለን። ከውሃው ሙላቱ ካነሰ በኋላ የማገዶ እንጨት ይኸው ከውሃ ተሰብስቦ፣ ያው እንግዲህ ጉድ እኮ ነው። የሚገርም ነው። እዛ ጋ ማዶ አንድ ትንሽዬ ጀልባ ትታያለች። ያቺ ሰው እያሻገረ ነው ያለው በዚች። ያችሁ ማዶ እየቀዘፈ ነው። ወደ ዳውሮ እየወሰዳቸው ነው ያለው። እንግዲህ የኦሞ ገጽታ ነው እያሳያችሁ ያለሁት ባጭሩ። አሁን ወደ ውሃ ሊገባ ነው። መሬቱ ትንሽ ይኸው ይሄ ጭቃ አያችሁ ይሰምጣል፣ ፍርክስክስ ይላል ሰው ሲረግጥ። ውሃው ሰሞኑን ነው ከዚህ የወረደው፣ ማለት ከዚህ ጋር ሰሞኑን ነው የሄደው። በጣም ከባድ ነው መሬቱ አያችሁ ይሰምጣል። አያችሁ ይሄ እኔ አሁን የረገጥኩበት ስምጥ ስምጥ ያለ በጣም ይከብዳል። ይሰምጣል። ይሄ አያችሁ ውሃው ከዚህ ነው የሸሸው ማለት ነው። በጌታ ስም ጓደኞቼ ወደ ጀልባ ገብቷል። ወዮ ጉድ፣ ወዮ ጉድ፣ ወዮ ጉድ! ሊደረምስ ይችላል ይሄ ነገር፣ ያስፈራል።
በጌታ ወደ ጀልባው መግቢያ ነው። ያስፈራል፣ አያችሁ፣ ያስፈራል። ግን እየፈራውም ቢሆን ወደ ጋሽ ጀልባ ደርሻለሁ። ታስሮ ስላለ ያው ምንም አይሆንም። እንደምንም ብዬ በዚች ሾልኬ ወደ ጀልባው ገብቻለሁ ማለት ነው። እሰይ ከርክሷል፣ ጀልባው ራሱ ከርክሷል። አያችሁ፣ ያስፈራል። አያችሁ፣ ሞተር የለም ምን የለም፣ ባዶ ጀልባ ነው። ባዶ ጀልባ፣ ባዶ ጀልባ ነው። አስጎበኚ እንኳን የለበት። አሳዎች እነዚህ በውስጥ ይታያሉ። እነዚህ ይሄ አሳ ነው። ይኸው አሳ አያችሁ ሞልቷል። በእጅ ነው የምንለቀመው። እዚህ ከተመጣ አሳ በእጅ ነው። የሁሉ አሳ አያችኋል። የሚገርም ነው። አያችኋል። አሁን እኔን አይተው ነው የሁሉ የተሰበሰበው። ይኸው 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 አያችሁ፣ ለጉድ ይሰበሰባሉ። እዚህ ጋር አሳ አይነት አይነቱ አለ። አያችሁ ሲሰበስቧቸው አሁንም ፈርቶ አሳ ሞልቷል። አሳ በዚህ አይነት ሁኔታ አያችሁ። በእጅ ይያዛሉ እዚህ ያሉ አሳዎች። ይኸው ሞልቷል። ኦሞ በሙሉ አሳ ብቻ ነው።
እንደተመለከታችሁ እንግዲህ
ለማንኛውም እንዳያችሁ ነው። የሚጠመድ አሳ የለም።
ግቤ 4 በጣም የአሳ ክምችት አለ።
የሚጠምድ እንጂ።
አሳዎች ግን እረፍተኛ ናቸው። ምግብ ምናምን የሚቀርብላቸው አይመስለኝም። በጣም የተራቡ አሳዎች ናቸው። እንደምታዩት የሙዝ ልጣጭ ምናምን ይዘን ቀርበን ነው አሳዎችን እያየን ያለ ነው። በጣም በቃ አሳ ነፍ ነው። ከኤሌክትሪክ ይልቅ ለአሳ ቢታሰብበት በጣም ኢትዮጵያ ሕዝብ ተጠቃሚ ይሆናል ብዬ አስባለሁ። ምክንያቱም ይህን የመሰለ አሳ፣ በእጅ የሚለቀም አሳ፣ ይህን ትልቅ በቃ ትልቅ ነው። አሁን እነዚህ በጣም ልጆች ጩጬዎች ናቸው፣ ግን ትልቅ ትልቅ አሳ አለ። ወደ መሀል ጠጋ ብንል ምን ያህል እንግዲህ አሳ እንደምናገኝ ሙሉ በሙሉ ግድቡ በአሳ የተሞላ ነው ማለት ነው። እና ለኢትዮጵያ በእርግጥ ይሄ ኤሌክትሪክ የሚሰጠው አገልግሎት የለም። ለውጭ ተሽጧል፣ ኤክስፖርት ነው የተደረገው እንጂ ምንም ለኢትዮጵያ የሚሰጠው ጥቅም ወይም ለአካባቢው ማህበረሰብ የሚሰጠው ጥቅም የለም። እንዳያችሁት ውሃው ሙላቱ ቀንሶ እንኳን ሰው እንጨት ነው እየለቀመ የሚገኘው። ለምን? ለማገዶ ማለት ነው። ኩራዝ ነው የሚጠቀሙት እዚህ area ላይ ያሉትና ለኢትዮጵያ አገልግሎት፣ ለአካባቢው ማህበረሰብ አገልግሎት አልሰጠም፣ አገልግሎት አልሰጠም። ስለዚህ ኦሞ አሁን ይሄ ኦሞ ግቤ 4፣ ግቤ 5ም እየተገደበ ነው በታች በኮንታ በኩል። ነገር ግን ዳሰነች ላይ ሲደርስ ደቡብ ኦሞ ላይ ከፍተኛ ውጤት ይሰጣል የአሳ ምርት። እዚህ ጋር አሁን ይሄ አሳ ቢወጣ ከወላይታ፣ ከዳውሮ፣ ከአጎራባች ሀገሮች አልፎ ማለት ነው ወደ ውጭ ሁሉ ኤክስፖርት ሊደረግ ይችላል። ምክንያቱም በጣም ብዙ ነው። እንዳያችሁት ውሃው በሙሉ በአሳ ነው የተሞላው። እኔ እንዳየሁት በቃ ውሃው በጣም ውጤታማ የሚሆነው ይህ ግድብ ከኤሌክትሪክ ይልቅ በአሳ ምርት ቢሆን የበለጠ ውጤት ይሰጣል ብዬ አስባለሁ። ያሉ አሳዎች ምንም መኖ ሳይቀርብላቸው፣ ምንም ተንከባካቢ ሳይኖራቸው በሚሊዮን የሚቆጠሩ አንድ ጊዜ በአንድ area ላይ ተሰብስበው በቃ ውሃው ውስጥ እንግዲህ ሆኖ አሳው አይቆጠርም እንጂ እኮ በመረብ ሲሰበሰብ በየቀኑ ቢለቀም እየበዛ ይሄዳል። አሁን ይሄ አንዱ አንዱን እየበላ ነው በውስጡ ያለው፣ ምንም እንክብካቤ አልተደረገለትም። ሆኖም አሁን እነዚህ ጀልባዎች እንኳን ተጥሎ እዚህ ጋር ሞተር ተነቅሎ ተጥሎ ሰውን ያሻግሩ የነበሩ ከሚቀሩ የተደራጁ ወገኖች እዚህ ጋር ተሰብስበው ስራ አጥ ብዙ አለ። ስራ አጥቶ የሚኖር መንግስት ይህን ቢያስብበት፣ ስራ አጥን ለመቀነስ እንኳን ቢታሰብበት፣ ስራ አጥቶ የሚኖሩ የተማሩ ተብሎ መንገድ ዳር ላይ ብስኩት እየሸጡ መንገድ ላይ ኃላፊውን አግዳሚውን ና ና እያሉ ከሚያስቸግሩ እዚህ ጋር መጥተው ይህን ቢያዩና ቢመለከቱ በዚህ ዙሪያ ላይ ቢሰማሩ ራሱ ውጤታማ ይሆናሉ። ያው ውሃው እኮ ቢጎልም ይሞላል። አንዴ ሲለቀቅ የጎደለ ይመስለኛል። ምንም እንግዲህ የውሃው ሙላት በጣም ወርዷል። ቢሆንም እየወረደ ቢሄድም አሳው እየጠፋ አይደለም፣ አሳው አለ። ስለዚህ የሰው ኃይል እዚህ ጋር ቢሰማራ እንዲሁም ደግሞ ለጎብኚ ይሄ አካባቢ ክፍት ቢሆን፣ ሌላ አካባቢ ቢሆን ይሄ ትልቅ የገቢ ምንጭ ነው። እንደ አካባቢያችን ደግሞ ተጥሏል፣ ተረስቷል። ማንም ይህንን ዞር ብሎ የሚመለከተው የለም። በታች በኩል በተርባይኑ መደምደሚያ አካባቢ ላይ ጥበቃ አለ። ወታደሮች ናቸው፣ ፌዴራል ፖሊሶች ቆመው ይጠብቃሉ። እዚህ ጋር ግን ዋናው ኃይል እምቅ ኃይል እዚህ አለ። ውሃው ሰው የሚገባበት፣ ሰዎች ከብቶቻቸውን እየነዱ ልጆቻቸውን ይዘው የሚመጡበት አካባቢ ስለሆነ ይህ አካባቢ ጥበቃ መደረግ የነበረበት እንዲሁም ለጎበኚ ክፍት ሆኖ ማለት ነው። ትውልድ ይህንን መጎበኘት አለበት። በላይኛው በኩል፣ ይህ በበላይ በኩል ቅርብ ነው። አሁን ወደ 15 ኪሎ ሜትር፣ ወደ 17 ኪሎ ሜትር ይሆናል። ከዚህ አይበልጥም። ደርሶ ቢያዩ፣ ኢትዮጵያውያን በሙሉ ይህንን ቢያዩ ለሀገር እኮ ሀብት ነው፣ ሀብት ነው። ምን ችግር አለ? እኛ ደግሞ ኢትዮጵያውያን አንድ ደካማ ጎናችን ምንድን ነው? በሌላ አህጉር ላይ በሌላ ሀገር ቢሆን ለማየት ቪዛ ቲኬት ቆርጠን በቪዛ እንሄዳለን እኮ። የእኛ ሀብት ለእኛ ያልታየበት ምክንያቱ ምን እንደሆነ አልገባኝም። No፣ ደቡብ አካባቢ ስለሆነ ነው የተናቀው። ይሄ እኮ በሌላ አካባቢ ላይ ትልቅ fighting ጦርነት የሚያስነሳ ጉዳይ እኮ ነው። የኔ የኔ ተብሎ እዚህ ጋር የራሳችንን የኢትዮጵያን ቅርስ ኢትዮጵያውያን እንኳን አንድ ቀን የአካባቢው ማህበረሰብ እንኳን ደርሶ ይህንን ያየ አይመስለኝም። ለምን በራሳችን ለምንድን ነው የማንተማመነው? በራሳችን ለምንድን ነው የማንኮራው? ለማንኛውም በማይመለከተኝ መግባት የለብኝም። እናንተ ኢትዮጵያውያን ግን ታዝቡ ይህን ጉዳይ። እውነት ትዝብት ነው ትርፉ። እያንዳንዱ ሰው በቤቱ ይህን ትልቅ ሀብት እያለው እኔ ደሃ ነኝ ከማለት ወደዚህ ልቡን ቢመልስ ውሃ ዳር በቃ ምን ችግር አለ? ጠቅላይ ሚኒስትራችን ሲናገሩ ሙዝ በዳቦ ብለዋል። ሙዝ በዳቦ እያልን ዋጋ እየከፈልን አይደለም? አሁን እስኪ አሳ በዳቦ እንሞክር። ወደ ግቤ ቁጥር 4 ብቅ እንበል። እኔ በደስታ ስለጎበኘው ደስ ብሎኛል። በእንዲህ አይነት ሁኔታ ተጥሎ መገኘቱ በጣም ከፍቶኛል። ብዙ ስራ ያጡ፣ ስራ አጥ ነኝ የሚሉ ሰዎች ስራ አለኝ ብሎ ወደዚህ ቢሰማሩ ነገ ኢትዮጵያ ትልቅ ትሆናለች። ትልቅ አመለካከት፣ ትልቅ አስተሳሰብ፣ ትልቅ እይታ ካለን ወደዚህ ልባችን መለስ ቢል ጥሩ ነው እላለሁ። ለ YouTube channel እንግዳ የሆናችሁ እንግዲህ subscribe አድርጉ፣ like፣ comment፣ share ከእናንተ ጠብቃለሁ። ያው ኢትዮጵያዊነት ይህ ነውና አብረን ወደፊት እንጓዝ። በሌላ ቅኝት እስክንገናኝ ድረስ ቸር ሰንብተን። ሰላም።